ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁልኝ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ነባር የሆናችሁ ደግሞ like፣ share እያደረጋችሁ አበረታቱኝ። ስለምታበረታቱኝ፣ like፣ share ስለምታደርጉልኝ ከልብ አድርጌ አመሰግናለሁ። ዛሬ ደግሞ ይዤላችሁ የመጣሁት አዝናኝና አስተማሪ የሆነው እንደተለመደው አደይ ድራማ በክፍል 106 ይዤላችሁ መጥቻለሁ ማለት ነው። እና ዛሬ በክፍል 106 ማለት ነው የሩታ ልብስ ቤዛ እንደሰረቀችው ለእናቷ ተናግራ ነበር። እናቷ ደግሞ አላምንሽም፣ ቤዛ እንደዛ አታደርግም፣ ቤዛ እንደዛ አታደርግም ስሏት እሷ ደግሞ ለምንድን ነው የማታደርገው ብላ ተናዳ ማለት ነው ተናደደች። ከዛ እንደዚህ እያሉ እያለ ዴቭ መጣ። ዴቭ ፍቅርና ሩታ የምልታምንበታል አሉት። እንደዚህ ስሉት አዎ ልክ ናቸው። ቤዛ ጥሩ ሰው አይደለችም፣ መጥፎ ሰው ናት። አንቺ እንደምታስቢያት እንዴት አንቺ እንደምታስቢያት ሴት አይደለችም፣ በጣም መጥፎ ናት። ስለዚህ ቤዛ ከዚህ ቤት መውጣት ነው ያለባት ብሎ ነገራት ማለት ነው ዳዊትም። እሳቸው ደግሞ እንዴ ለምንድን ነው እንደዚህ የምትሉት ብለው በቃሽ አናግራታለሁ ብለው ተናደው የነበረው አናግራታለሁ ብለው ዝም አሉ። ከዛ አሽና ርታ ደግሞ አብረው እንደሚሰሩ ታውቃላችሁ። ቲክቶክ እና ምን እየሰሩ እያለ ነይ ቅረጽን፣ እኔና ርታ እየጨፈርን አንቺ ደግሞ ቅረጽን ብለዋት ነበርና ለሮማኒ ሮማኒ ደግሞ ትታችሁ ሄዳ ነበር ባለፈው። አሁን አንቺ ምንድነው ያደረግኩሽ? ምንድነው የበደልኩሽ? ለምንድነው እንደዚህ ትተሽን የምትሄጂው? ምን ሆነሽ ነው ስላት እሱ ደግሞ እኔ ከኔ ጋር ምን ትሰራለህ? ሂድ ሂድ ከእሷ ጋር ሩታ እኮ ብቻዋን ናት። ለምን እንደዚህ እዚህ ላይ ትቆማለህ? ሂድ አለችው። እሱ ደግሞ እንዴ ምን ሆነሽ ነው ሮማኔ? ያስከፋሽ ነገር ካለ ንገረኝ በግልጽ ለምን እንደዚህ ትያለሽ አላት። እሷ ደግሞ እኔ እኮ ይህች ሩታ የምትባል ካገኘ በኋላ እኮ እኔ እኮ ትተኸኛል፣ ስራ ካገኘ በኋላ መጥተህ ሮማኔ እንዴት ናት ብለህ መጥተህ አይተኸኝ ታውቃለህ አለችው። ትቀናለች ማለት ነው። ምክንያቱ ለአች ትወደዋለች እና ቀንታ ማለት ነው። እሱ ደግሞ እንዴ እና ስራ ስለሆነብኝ እኮ ነው በቃ ካሁን በኋላ እንደዛ አላደርግም ስላት እሷም እምቢ አለ። በቃ ልሸኝሽ እሄዳለሁ ስትለው ልሸኝሽ ስላት እሷም እምቢ አለችው። እንድትሸኝ አልፈልግም ወደ ስራ ብላ እሷ ወደ ልል ሄደች። ልል ደግሞ ብቻዋ ኤላ ትተዋት እንደሄደ ነው እና እሷ ደግሞ ማመን እንዳቃታት አልቀበለውም፣ እኔ እንደዚህ ብዬ አምኜ አልቀበለውም። ለምንድን ነው አንድ እሱ አለኝ ብዬ ያመንኩት ሰው እንደዚህ ያደርገኛል እንዴ ብላ በጣም ሀዘን ላይ ነው ያለችው። አደይና ሮማኔ ደግሞ ከጎኗ ናቸው። አይዞሽ እያሉ እያጽናኗት ጠንካራ መሆን እንዳለባት እየነገሯት ነው። እና ኤላ ግን በጣም ነው የሚያናድደው። የምር በህይወታ ነው የተጫወተው እና ድራማ ቢሆንም ግን እንደዚህ የሚያደርጉ ወንዶች አለው። አንድ ፍቅረኛ አንድ የምትወዳቸው ልጅ ይወደኛል እወደዋለሁ ብለው የያዙት ፍቅረኛ በመሀል እንደዚህ የሚያደርጉ አሉ። ሌላ ህይወት እያላቸው ህይወት የለኝም ብለው ዋሽተው የሚናገሩ ስላሉ ነው። ይሄ ደግሞ በድራማ ድራማ ቢሆኑም ድራማው ደግሞ ከታሪክ የተወሰደ እንደሱ አይነት ታሪክ የሚያጋጥማቸው ሴቶች ስላሉ ከሱ አስተማሪ ብለው የያዙት ታሪክ ነው በድራማ መልክ የሚያስተላልፉት። እና ወንዶች ምን ቢሆን ሴቶችን ከዛ አይነት ነገር ብንቆጠብ ማለት ነው። ሌላ ህይወት ካለ ህይወት አለኝ ብለው የሰው ህይወት አለማበላሸት ማለት ነው። እና ይሄ እኮ ቀለበት እስከ ማሰር ድረስ ደርሶ ከዛ አባቴ መረጠልኝ ነው የማገባው፣ እርጉዝ በቅርቡ የልጅ አባት ሊሆን ነው ምናምን ነው ያላት ማለት ነው። በጣም ልቤ ይሰብራል። እና ወዶችዬ ከእንደዚህ አይነት ነገር ይጠብቀን። አደይ ደግሞ ወደ ልል ቤት ነበረች እና ከልል እያጽናናቻት እያለ ልልዬ አይዞሽ ይህም ያልፋል፣ ደሞ እኮ እንደምወድሽ እኮ ነው act የሚያደርግ የነበረው፣ ምን ሆኖ እንደዚህ ማድረግ ለምን አስፈለገ ስትል አደይ እሷ ደግሞ አይወደኝም፣ ውሸት ነው፣ አይወደኝም፣ ዋሽቶ ነው እያለች ነበር። እና እሷ ምንም በተቻላት አቅም ጠንካራ መሆን እንዳለባት ነው የመከረቻት። በወንዶች እንደዚህ እንደሚያጋጥምና እሷ ደግሞ ጠንካራ ሆና መገኘት እንዳለባት ነው የመከረቻት። እንደዚህ ብላ እያለች እያለ ስልክ ተደወለባት። ዴቭ ደወለላትና እንዴ እትዬ እኮ እየፈለገችሽ ነው፣ የት ሄደሽ ነው ስላት፣ ወይኔ ይቅርታ ከልል ጋር ነበርኩ እና እመጣለሁ ስትለው ሂጂ ብላ ሂጂ በቃ ስራሽ እንዳታበላሽ ሂጂ ወደ ስራሽ ብላ ስትመለስ አንቺ ምንድን ነው ስራሽ በትክክል የማትሰሪው? ምንድን ነው ያልኩሽ? ፈጥነሽ ነው ያላልኩሽም እንዴ አሏት። እንዴ አደይ እች ልል ጥሩ ሁኔታ ስላልሆነች እኮ ነው ልል ነበርኩ ይቅርታ እትዬ እና ጥቆቷ የት አለ አየሽ ቤዛ እስካሁን ምግብ የሚባል ነገር አልሰራችም አለቻት ማለት ነው። እና እንዴ አላመጣችውም እንዴ በቃ እሄዳለሁ ላምጣው እሄዳለሁ ስትል ሂጂ ቤዛም ከአንቺ ጋር ትምጣ ሂዱ ሁለታችሁ አምጡት አሏት ማለት ነው። ሊያመጡት ሄዱ ማለት ነው። ርታ ደግሞ ለዳዊት ከአደይ ጋር ምንድን ነው ያላችሁ ነገር? ካልሆነ እውነት ንገረኝ፣ ካልሆነ ደግሞ ለማሚ እነግራታለሁ ስትለው ምን አገባሽ? አዎ እንደሰማሁት ነው ከአፈ መስማት እፈልጋለሁ። እንደሰማሁት ነው ልክ ነው። ከአደይ ጋር ያላችሁ ነገር ምንድን ነው ስትለው አዎ እንደሰማሽ ነው፣ ምንም የተለወጠ ነገር የለውም፣ ምን አገባሽ አላት እያለች ያለ እውነት ነው አለችው። አዎ እውነት ነው እያለች ያለ የፍቅር እናት መጡና ምንድን ነው እውነቱ ምንድን ነው ሲሉ አይ የባለፈው የሆነ ነገር ነግሬያት ነበር እና እውነትነቱ እያረጋገጥኩላት ነው ምናምን ምናምን ብሎ ይዟት ለሩታ ይዟት ወደ ቤት ተመለሰ። ዋይ ምን ምን አይነት ጉድ ነው ምን ሆኑ ልጆቹ እያሉ እሳቸው ቀሩ ማለት። አደይና ቤዛ ደግሞ ተሸክመው እየመጡ እያለ ቤዛም ቢሄን ያልሸክምም ራስሽ ተሸከሚው አለቻት። ራስሽ ያዢው አለቻት። እሷ ደግሞ እኔ ያልይዝም እያለች እያለ እየተጨቃጨቁ እያለ አሽ መጣ። ምንድነው የምትጨቃጨቁት አላት። አየህ ያዚ ስላት እሷም እምቢ አለችኝ አለችው። ሂጂ አደይ ሂጂ ወደ ቤትሽ አላት። ወደ ቤቷ ስትሄድ ለሩታ ወዶ ሳትወድ በግድ ይዛው ተሸክመው እንድትሄድ ጭቆቱ አደረጋት ማለት ነው። መብላት አልችልም አትይም፣ አሁን መስራት ነው እንዴ አልችልም አልችልም የምትይው እንደ ወድሽ አትቆጥሩም እንዴ ብሎ አስፈራርቶ ይዟ እንድትሄድ አደረጋት ማለት ነው። አሽ በነገራችን ላይ በጣም ነው የሚያዝናናኝ። እና ርታ ደግሞ ቪዲዮ ቀርጽሃለሁ እና አልቅስ አለችው። እንዴ ለምንድን ነው የማለቅሰው? ለምንድን ነው የማለቅሰው አላት። እና አልቅሳ እኔ ቀርጽሃለሁ አንተ ታለቅሳለህ አለችው። እኮ ለምንድን ነው እንዴት ብሎ ይመጣልኛል ለቅሶውስ አላት። አይን ማጨፈን አለችው። እሺ አሁን ለምሳሌ እናትህ እንደሞተች አስብና አልቀስ አለችው። በጣም ተናደደ። በእናቴ መጣችብኝ ደግሞ ብለሽ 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 በእናቴ መጣሽ፣ እናቴ መጫወቻ አደረግሻት እንዴ አደረግሻት እንዴ? በእናቴ የመጣማ በእናትና በሀገር ቀልድ የለም ብሎ አኳረፋት እና እሷም አኩርፋ ስቆጣት አኩርፋ ሄደች። ወደ ቤቷ ተመለሰ። አኩርፋ ወደ ቤቷ ስትመለስ ዴቭ ደግሞ ከአደይ ከልል ቤት ነራ ወደ እሱ ስትመለስ ናፍቀሽኛል እኮ እንዴ ለምንድን ነው እዛ ላይ ያደርሽው አላት። እንዴ ልል እኮ ጥሩ ሁኔታ ላይ እንዳሌለች እኮ ነግሬሃለሁ። ስለዚህ ከእሷ ጎን መሆን አለብኝ፣ ጠንካራ እስከምትሆን ድረስ ከእሷ ጎን መሆን አለብኝ ስትለው የኔ ፍቅር እሷ ብቻ ሳይሆን እኔም ከጎኗ ነኝ፣ አንቺ ከጎኗ እንደሆንሽ ሁሉ እኔ ደግሞ ከአንቺ ሁሌም ከአንቺ ጎን ነኝና ብሎ እጇ ሳማት። እንደሚያፈቅራት እንዲሁም ሁሌም ከጎኗ እንደሆነ ነገራት ማለት ነው። ሁሌም ከጎኗ እንደሆነ ነግሮ ግንባሯ ስስማት የፍቅር እናት መጡ። ዳዊት ዴቭ እያሉ መጡ። አደይ እያሉ ሲመጡ እዛ ላይ ዴቭ አለ። እንዴ አንተ ምን በጣም ደነገጡና አንተ ደግሞ እዛ ላይ ምን ትሰራለህ አሉት። አይ ለአደይ እኮ ነው ሰላም ሌላት ብዬ መጥቼ እኮ ነው ምናምን ምናምን እያለ ተንተባተበና ውጣ ውጣ አሉት። እሱ ደግሞ ከቤቱ ወጣ። ክሽነው ለቆ ወጣ ማለት ነው። ቤዛ ደግሞ ተንኮሏ አልተወችም። እስካሁን ተንኮሏ እንደቀጠለ ነው። አሹ ተኝቶ መሆኑ አይታ ሌባ ከውጭ አስገብታለች ማለት ነው። ሌባ ነው ከውጭ እንድገባ በር ከፍታ እንድገባ ያደረገችው አሹ መተኛቱ እንቅልፍ መተኛቱ አረጋግጣ ማለት ነው። ከቤት ንብረት እንድዘርፍና እንደውም አሹ እንደሰራው አድርጋ ወይም እዛ ላይ ያሉ ሴቶች የሰረቁት አድርጋ ከቤት እንድታስወጣቸው ነው ያሰበችው። እና እንዴት ሆነ ይሆን አሹ ነቅቶ ይሆን ከእንቅልፎ ወይስ የሌባ ገብቶ ሰርቆ ይሆን የምለው በክፍል 107 ይዤላችሁ እመጣለሁ። እስከዛኛው like፣ share፣ subscribe ያደረጋችሁ ጠብቁኝ። ወዳችኋለሁ። Bye bye።
እና ውዶችዬ በአዲስ በአዲስ ነገርም ስለምመጣ አበረታቱኝ ማለት ነው። ከዚህ በቀጣይ በሌላ ፕሮግራም በሌላ አዝናኝ አስተማሪ የሆኑ ቪዲዮታት ስለምመጣ like፣ share፣ subscribe ያደረጋችሁ ቤተሰብ ሆኖ።